ብታምኚ የእግዚአብሔርን። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኝ አመሰግናለሁ። ሁል ጊዜ እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በሱ ዙሪያ ለቆሙት ሕዝብ ተናገሯል። ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና።
አሜን።
አሜን።
እስቲ ና በሉ እስቲ።
አሜን።
የምትፈልጉት የሆነ ነገር አለ አለ
አሜን።
አለ። በኢየሱስ ስም ና በሉ እስቲ።
አሜን።
ገፋ አድርገውና ዝም ብለህ አታልቅስ ና በለው በሉት እስቲ። ገፋ አድርጉት፣ ፈቅጄላችኋለሁ። ገፋ ዝም ብለህ አታልቅስ በሉት እስቲ። ና በለው በሉት እስቲ። ድምፄን ይሰማል በሉት እስቲ። አልዓዛር ና በሉት። ዛሬ ይኸውላችሁ ትዳር የሌላችሁ፣ ሚስት የሌላችሁ፣ ባል የሌላችሁ፣ ልጅ የሌላችሁ በእምነት እንደዚህ እንላለን። እስቲ ና በሉ እስቲ ና። እምነት አፍ አለው ብለናል አይደለ? ጥራዋ። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እንደተናገረኝ አለ ትንቢት ተናገር። ስናገር ታላቅ መናወጥ ሆነ፣ ድምፅ ሆነ፣ አጥንት ከአጥንት ጋር ተገናኘ፣ ቁርበትም ሥጋ ወጣበት፣ ታላቅ ሰራዊት ሆኖ። እምነት ያለው ሰው ምድረ በዳ ላይ ሆኖ ለምለም ነገር ይታየዋል።
አሜን።
እምነት የሌለውስ ገነት ላይ ቆሞ ምድረ በዳ ነው የሚታየው። አጠገባችሁ ያለውን ሰው ውጤታማ ጸሎት መጸለይ ትፈልጋለህ በሉት። አንደኛ ቃሉ በአንተ ውስጥ ይኑር፣ አንተ በቃሉ ውስጥ ኑር። ሁለተኛ በእምነት ተመላለስ። አንዳንድ ጊዜ የምንጸልዩ ጸሎት ቶሎ ውጤት ላያሳይ ይችላል። በእምነት ግን ቀጥሉ። በእምነት ንገሩት፣ በእምነት ቀጥል በሉት እስኪ፣ ውጤቱን ታየዋለህ በሉት እስኪ። ሶስተኛ ዮሐንስ ወንጌል ምዕራፍ 11 ቁጥር ከ23 እስከ 27። 11 ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለች። ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ አላት። እርሷም ጌታ ሆይ አንተ እስቲ አንተ በሉ እስቲ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ አለችው። እስቲ ኢየሱስ ክርስቶስ በሉ እስቲ ወደ ዓለም የመጣ የእግዚአብሔር ልጅ ነው በሉት እስቲ። ጌታ እንደሆነ በልቤ አምኛለሁ በሉ። እግዚአብሔር ከሞት እንዳስነሳው በአፌ መሰክራለሁ በሉ እስቲ። አማን አንድ ሰው አሜን ይበል እስቲ። ውጤታማው ጸሎት ሌላው ምን እንደሆነ አውቃችኋል? ሶስተኛ ነው አራተኛ?
ሶስተኛ።
በእግዚአብሔር ልጅ በክርስቶስ ኢየሱስ ማመን ነው። ሰማይ ወደ አንተ የመጣው በኢየሱስ በኩል ነው። አንተም ወደ ሰማይ የምትሄደው በኢየሱስ በኩል ነው። ሰማይ እውቅና ያለው ለነ ገብርኤል ለነ ሚካኤል አይደለም። ለማን ነው? ሮሜ ምዕራፍ 10 ቁጥር 9 ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ምን ትሆናለህ? ትድናለህ። ሰው በልቡ አምኖ ይድናል። በአፉ መስክሮ ምን ይሆናል? ሁለት ኢየሱስ ክርስቶስ ጌታ ነው በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። እሺ የማይል ሰው ወይ አጋንንት አለበት ወይ ጌታ ኢየሱስን አይወደውም። ከፈርዶ በመንፈስ ቅዱስ ካልሆነ ይሄንን ንግግር ማለት አይቻልም። ጮክ በሉና ኢየሱስ ክርስቶስ ጌታ ነው በሉ እስኪ። በኢየሱስ የሚያምን ሰው ብቻ ሁለት እጁን ያውለብልብ እስኪ በደንብ እስኪ። ታምናላችሁ? እሱ የእግዚአብሔር ልጅ እንደሆነ ታምናላችሁ? እሱ ራሱ እግዚአብሔር እንደሆነ ታምናላችሁ? ጌታና አዳኝ እንደሆነ ታምናላችሁ? እንግዲህ ጸሎታችሁ ውጤታማ ነው። ሰማይ ይሰማችኋል ማለት ነው። አንዳንድ ሰው ከእናት ከአባቱ ሲወራረድ ነው የመጣው ክርስትናው። ክርስትናውን እንደ ሃይማኖት እንጂ የያዘው እንደ ሕይወት አልያዘው። ገፋ አድርጉትና በደንብ እየሰማህ ነው ወይ በሉት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? በእርሱ የሚያምን ሁሉ፣ ቆይ ቆይ ተረጋጉ። በእርሱ የሚያምን ሁሉ ሁሉ የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን፣ እንዳይጠፋ። ነካ አድርጉትና ወደ ኢየሱስ ከመጣ በሉትስ፣ ወደምትጠፋበት ዓለም አይደለም የመጣኸው በሉትስ፣ ለዘላለም በሉትስ፣ ከእሱ ጋር ትኖር ዘንድ በሉትስ፣ የዘላለም ሕይወት ይሰጣል በሉትስ። አንድ ሰው ጮሆ አሜን ይበልስ። በሱ ካመንክ በኋላ ብትደክም ደከመ ብሎ አይረግጥህም። የደከምክ ቀን መጥቶ ያበረታሃል። ስትወድቅ ያነሳሃል። ስታዝን ያጽናናሃል። ማንም